ሀይሚዬ እንግዲህ ቡቡዬ ትናፍቀኛለክ፣ በቃ አጠገቤ ሆነክ ብንጨቃጨቅ ይሻለኛል እንጂ ለደቂቃም እንድትርቀኝ አልፈልግም። በሰላም ተመልስልኝ። እሙሽዬም ፈጣሪ ጨርሶ ይማርሽ፣ እወዳለው የኔ እናት ቻው ብላ እንግዲህ የሚያሳዝን ምልክት የፍቅር እንደውም የምስጋና ምልክት አስቀምጣለች ማለት ነው። እውነት ለመናገር ይህንን ሳነበው ምን እንደተሰማኝ ልነግራችሁ አልችልም። እነዚህ ልጆች ቀስ በቀስ ሚስጢርን አወጣጠው ሊጨርሱት ነው። ትናንትም ሳላስበው የሆነ ነገር ላወራ ነበር። ብቻ ለማንኛውም ቤኪ ደግሞ ምን ሆኖ እንደሆነ ባላቅም post የሚያደርጋቸው ነገሮች፣ story የሚያደርጋቸው ነገሮች I think የተወሰነ ወራትን አስቆጠረ። ቪዲዮ እየሰራ አይደለም ምናምን የሆነ ስብራት እንዳለው ያስታውቃል። ግን ምንም ብዬ ልጠይቅ ባለመቻሌ sorry። ለማንኛውም በደፈናው ፈጣሪ ከዛ ነገር ያውጣ ማለት ፈልጋለሁ። አላቅም ለምን እንደሆነ እግዚአብሔርን የራሳችን ታሪክ መጻፍ ካልቻልን የሰውን ታሪክ አታንብብ ብሎ ነው፣ አታበላሹ ብሎ ነው እንግዲህ share ያደረገው ደግሞ ማለት ነው። ብቻ post የሚያደርገው ነገር እየገባችሁ የምታዩት ከሆነ እውነት የሚገርም ነገር ነው። የሆነ የሚያሳዝንም ይሆናል፣ የሚደንቅም ይሆናል። ብቻ የሆነ ድብልቅልቅ ያለ ነገር ነው እና ፈጣሪ ከዛ ነገር ይጠብቅ ማለት ፈልጋለሁ። ከዛ ሲቀጥል ደግሞ እንግዲህ ሀይሚዬ ትናንት እንዳያችኋት በእንቅልፍ ልቧ ነው እንትን ያለችው። ግን ያው ዛሬ እኮ በድጋሚ bye ይላታል by the way ማለት ነው። ማለት ድጋሚ ያገኛታል እንጂ ዝም ብሎ እንደዚህ ትናንት ብቻ እንዳገኛት አይሄድም። ያው ቪዲዮ መስራት ስላለበት ነው። ትናንት ማታ ጊዜም ለማበቃቃት በጧቱ ቀስቅሶ ካሜራማን እንግዲህ ቤኪም በጧቱ ሊነሳም ስለማይችል ብቻ ጧት ላይ ቪዲዮ ትንሽ ከብዳል። ማታ መስራት ይሻላል እንጂ ጠዋት ላይ mood ኣችሁ ነው የሚጠፋውና ለዛም ሊሆን ይችላል። ሀይሚ እንግዲህ እንዳያችኋት ድንግጥግጥ ብላ መንገዱ ሁላ ነው የጠፋባት። እግዚአብሔር ማለት ለመናገር በሩ ሁሉ በየት እንደሆነ ጠፍቶባት ነበረና ብሩኬ ራሱ እየሳቀ ነበር። እሱን ያሳያት ሀይሚም እየሳቀች ነበር ሄደችውና እንግዲህ ብሩኬም ትናንት ሰምታችሁታል። ሁላችሁንም አንድ ስለሆናችሁ ቤተሰቦቻችን እናመሰግናለን ብሏል። ያው አይታችሁታል። ሀይሚና ብሩኬ በየቀኑ የሚፈጠሩትን ነገር ያሉ by the way ማለት ነው። በእያንዳንዱ ደቂቃ በሰከንድ ምን እንደሚፈጠር በደንብ አድርገው ያሉ፣ ምክንያቱም share ስለሚደረግላቸው ማለት ነው። By the way ዛሬ ያየሁት ነገር አለና ደግሞ በጣም ነው የከፋኝ። እንግዲህ share ተደርጎልኝ ነው ቲክቶክ ላይ ያየሁትና like ኡ 600 ምናምን like አለው። Comment ኡን ተውት፣ share favorite ያደረጉት ራሱ ብዙ ናቸውና share ም የተደረገው ብዙ ነው። እኔ የገረመኝ ነገር ቢኖር ይሁን አንዳንዴ የምንናገራቸው ነገሮች ውሃ ቢወቅጡት እምቦጭ ነገር እንደሆነ ነው የገባኝ። ምክንያቱም እኔም ትናንትም በቀደምም እንደዚህ መጥፎ ቪዲዮ ሲሰራ share አታድርጉ፣ screenshot አድርጋችሁ ቢሆንም አሳዩ። እንዲሁም ደግሞ ምንም መልእክት ብትጽፉም ትርጉም ስለሌለው comment አታድርጉ፣ እንደዚህ አይነት ነገር ስለምን አይታችሁ like ታደርጋላችሁ ብዬ ነበር። ምናልባት ፎቶቸው ብቻ ቢሆን ምን እንዳሉ ስለማይገባ like እናደርጋለን ብያችሁ ነበር። ነገር ግን ይህ ነገር ጽሁፉ ራሱ የተጻፈው RIP ተብሎ ነው። ከዛ ደግሞ የብሩኬ እናትና ብሩኬ ሙሼና ብሩኬ ሆኖ ከነሱ ፎቶ ላይ የሚያለቅስ emoji ሙልት አድርጋ ማለት ነው። የብሩኬ እህት RIP ዜድ የብሩኬ እህት ላትዋጭው ለምን ጀመርሽው? ምን ነው እናቴ አገር ለመጠበቅ የገባችበት ጦርነት አረግሽው እንዴ? ላትዋጭው ለምን ተውሽው እንዴ? ህሊናዋ ቆጭቷ ስትተው ተዋት እንጂ በቃ ምንድን ነው እናንተ አያችሁ። ትናንት ተናግሬ ነበር። እሷ ብቻ አይደለችም ሌላ ሰዎች አሉ ብያችሁ ነበረ። ከእሷ ጋር የሚሰሩ አንድ ሰው አይዟችሁ በርቱ በርታ በርታ ካልተባለ ሊያደርገው ስለማይችል ማለት እንደዚህ አይነት ነገር risk ወስዶ እንደዚህ አይነት ከባድ ነገር በነፍሱም በስጋውም የሚጫወት ሰው የለም። ግን አይዞሽ ተብላ ወይ ገንዘብ ተከፍሏታል ወይ ደግሞ የሆነ ነገር አላቅም ያን ነገር ነው ብዬ የተናገርኩት የነበር። እንግዲህ እሷ ምናልባት ህሊናዋ ቆጭቷት ከዚህ በኋላ ነገር ማድረግ አልፈልግም ብላ ሊሆን ይችላል። ቪዲዮዋን ሁሉ private አድርጋለች ማለት private አድርጋለች። ቁልፍ ነው፣ ማንም ሰው ማየት አይችልም። ማየት የምትችሉት ያው እንግዲህ account private ሲደረግ እንዴት ነው? Follow አድርጋችሁ back የተደረገለት ጓደኛ የሆነ ሰው ብቻ ነው ያን ነገር post የሚደረገውን ነገር የሚያየው ማለት ነው። ስለዚህ በእናንተ መንፈስ ላይ በእናንተ ህይወት ላይ እየተጫወተባችሁ ያለው መንፈስ አለ። በነገራችሁ ላይ ነገር ስታደርጉ ደስ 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 እንዲላችሁ የሆነባችሁ ሰዎች አላችሁና ምናልባት ሌላ ሰው ሳይ እናንተ ብቻ post እያደረጋችሁ ልትደሰቱ ልትረኩበት ስለምትችሉ ነው ያንን ያደረጋችሁት ማለት ነው። እና እንዳልኳችሁ እሷ እንደዛ private ስታደርግ እችኛዋ screenshot አድርጋ አንስታ አንቺ ፈሪ ምናምን ነገር እኮ ፍርሃት አይደለም ነፍስ እኮ ነው። እውነቴን ነው የምላችሁ፣ ነፍሳችሁ ላይ ነው እየተጫወታችሁ ያላችሁት።
እኔ ላይ ወይ ከሌላ ሰው ላይ አይደለም። አሁን የብሩኬ እናት እንደዛ post ስለተደረገች ወይ ብሩኬ post ስለተደረገ ወይ ሀይሚ post ስለተደረገች ምንም የሚፈጠር ነገር የለም። አሁን እንግዲህ ለምስላችሁ የሚያደርጉት በፊት ያችኛዋ ሀይሚን ነበረ ስታበላሽ ምንም ስትል የነበረው፣ አሁን ደግሞ የብሩኬን እናትና ብሩኬን እያደረጉ ያሉት ከዚህ መሀል የሀይሚ የብሩኬ እህትን ሊያጋጩ ፈልገ ነው። ነገር ግን ሁላችሁም ሪፖርትም እያደረጋችሁ ምንድነው block ም unfollow ም እያደረጋችሁ ውጡ ማለት ነው። ከዛ ውጭ ሌላ ነገር አስፈላጊ አይደለም። Follow ም አታድርጉ። I think ይመስለኛል አሁን ያችን ገብቻ ይቻለሁ እሷንና ሁለት ሶስት ቪዲዮ pin ያደረገችው ሳያችኋት ጥሩ ቪዲዮ ነው ማለት ስለ ሀይሚ ስለ ብሩኬ post ያደረገችው። ከዛ በኋላ ያለው ነው የተረገመ ቪዲዮ ማለት ነው። ምናልባት ያ ሁሉ ሰው follow ያደረጋት በዛ ቪዲዮ ሊሆን ይችላል ብዬ አሰብኩ ማለት ነው። ስለዚህ follow የምታደርጉትን ሰውም check አድርጉ። ቤተሰብ ዝም ብላችሁ profile የተደረገ አይታችሁ፣ ለምሳሌ profile ሏን አይቶ ብቻ follow የሚያደርግ ሰው ሊኖር ይችላል። የብሩኬን profile አድርጋ ሲያይ ማንን በቃ ሰው እኮ መፈተሽ አንችልም። የሰው ልብ ገብተን ማየት አንችልም። የሰውን ሁሉን አንዳንድ follow ስታደርጉ ሙሉ ቪዲዮን ገብታችሁ ላታዩ ትችላላችሁ ምናምን ብቻ አላቅም። እና በአጠቃላይ ምላችሁ ፈልገው ፈጣሪ ልቦና ይስጣችሁ። ሌላ ምንም ልላችሁ አልችልም። ልቦናችሁን ይመልስላችሁ እንጂ ብሩኬም እስከ እናቱ ሀይሚም እስከ ቤተሰቦቿ ምንም ያጠፋችሁ ጥፋትም ስለሌለ ጥፋት እንኳን ብታጠፋ ቢያጠፋ ፈጣሪ ይቀጣቸዋል እንጂ እኛ አይደለም የምንቀጣቸው። እኛንም ፈጣሪ እንጂ የሚቀጣን ሰው አይደለም። ስለዚህ ከዚህ ነገራችሁ ተቆጠቡ ባካችሁ፣ ነፍሳችሁን ገደል አትስደዱ ላለውኝ እንደ እህትም እንደ ልጅ ሙኝላችሁ ማለት ነው። የምሬን ነው ማርያምን። ብሩኬ ትናንት በቃ ማለት ትናንት ተወዛግቤ ነበር። በነገራችሁ ለምንም ማውራት ራሱ ባልችል ደስ ይለኝ ነበር። ምክንያቱም ብዙ ነገሮች የነካኩኝና እንትን አልኩኝ ማለት ነው። ያው ስለ እናት ሲወራ ነግራችኋለሁ። ምንም ማውራትም ማለትም አልፈልግም። ምክንያቱም ብሩክ ያወራው ስለ ሁላችን እናት ነው። የሁላችን እናት እንደዛ ነች። የማናችንም እናት እንደዛ ነች። እናት ከልጆቿ ፊት ማልቀስ፣ ድክመቷን ማሳየት፣ ህመሟን ማሳየት አትፈልግም። እና አሙሽዬ በድጋሚ እግዚአብሔር ረዥም እድሜ ከጤና ጋር ይስጥሽ። ብሩኬም ሰላም ሄደህ ተመለስ። ሀይሚዬ ደግሞ በቃ በርችልኝ የኔ እናት። እንግዲህ ፍቅራችሁን እያሳያችሁ ነው ከእለት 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 በቃ። እና ደግሞ ትናንት የተጻፈልኝ comment ቀድሞ ባይናገሩ ጥሩ ነው ስለኛ መስራት የፈለጉትን ነገር ብለሽኛል እህቴና ልክ ነሽ። ያው አበሻ ምቀኛ ነው፣ ቀድሞ እንዳይሰሩት ብለሻል እና ጎበዝ ነሽ። እኔ እሱን አላሰብኩት ነበር ታውቂያለሽ። እና እንግዲህ ብቻ ያው ፈጣሪ ይገዛቸው። ምናልባት ላይሆን ይችላል። ቢሆን ራሱ ቢሰሩት ራሱ ማንም አይላቸው። ምክንያቱም እንዴ ሀይሚና ብሩኬ እያሉ ለምንድን ነው እነሱ የሚሰሩት? ብቻ ባያደርጉ ጥሩ ነው። ግን እንዳልሽው አበሻ እንደዛ ነው፣ የሆነ ነገር መቀዳደም ነው። እና እንግዲህ ሀይሚዬ ማይዞን ብራም ማይዞን ማለት ፈልጋለሁ። በተረፈ ግን ልቦና ይስጣችሁ፣ ተው ተረጋጉ ነው የምለው። በተረፈ በጣም ብዙ ምርጥ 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 የሆናችሁ ሰዎች አላችሁ እና I love you በጣም ነው የምወዳችሁላችሁንም። እንግዲህ ጨረቃዎቼ ይናፍቁናል፣ በየራሳቸው ቤት ይመጣሉ፣ እንጠብቃለን። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።